የአዲስ አበባ ከተማን ንጹህና ምቹ የመኖሪያና የቱሪዝም ማዕከል ለማድረግ እየተሰራ ያለው ዘመቻ ተጠናክሮ ቀጥሏል። በተለይም ሰሞኑን በመንግስት የተጀመረው የጽዱ ጎዳና ኑሮ በጤና ንቅናቄ በርካቶች እየተሳተፉበት ይገኛል። በመዲናዋ ጎዳና ያነጋገርናቸው ነዋሪዎችም በንቅናቄው ደስተኛ ናቸው።
የአዲስ አበባ ትልቁ ችግር የአካባቢ ንጽህና ነው። የተለያዩ መጠጥ ቤቶች አሉ። በዚህ ዙሪያ ትልቅ ስራ መስራት ይጠበቅባቸዋል። ምክንያቱም ፈሳሽ ነገር ወስዶ ሰው መጸዳጃና ሽንት ቤት ስለሌለ በዚህ ዙሪያ በየቦታው ቢሰራ ይሄ ከተማን ንጹህ ያደርጋል። ይሄ ሁለት ደግሞ ያ ብቻ ሳይሆን በሰው አመለካከት ላይ መሰራት ይፈልጋል። ምክንያቱም ቦታ ከተዘጋጀ ሁሉም ሰው እዛ ቦታ ላይ እንዲጠቀም ከተደረገ አዲስ አበባ ንጹህ ትሆናለች።
የህብረተሰቡን ሀሳብ በደንብ በጥልቀት የተረዳ ስራ ነው። እውነቴን ነው የምልህ። አንድ ነገር እዚህ ጋር ስትከለክል የተሻለ ነገር ደግሞ አማራጭ ሰርተህ መሆን አለበት እያለ እያወራን ነበርና በተግባር ነው ያየነው። እጅግ በጣም ቆንጆ ነው። በርቱ።
የአካባቢን ጽዳት መጠበቅም የሁሉም ህብረተሰብ ሚና መሆኑን ነው የከተማ ነዋሪዎች የጠቆሙት።
በየቦታው መሽናት፣ የፌስታል መጣል፣ ማዳበሪያ ጎትቶ ከቤት አውጥቶ አስፋልት ላይ መጣል፣ በየቦታው መጣል ተገቢም አይደለም። ጽዱ የሆነች ቆንጆ ከተማ ደስ የሚል ቦታ ማየት ለራሳችን ነው፣ ለልጆቻችን ነው፣ ለሌላ አይደለምና ቆሻሻ መጣል በፍጹም ትክክል አይደለም። በቃ
ለአይን እይታ የማያምርበት ለልጆቻችን ከምናስወርሰው እንዲህ ያማረ ብናስወርስ ጭንቅላታችን ብሩህ ነው የሚሆነው። ይሄን ያየ ሰው ከዚህ የበለጠ ምን ይሰራሉ ብሎ ነው የሚያስበው። እና ይሄ በጣም ጥሩ ነው፣ ደስ የሚል ነው።
ዝም ብሎ ሰው ራሱን መጠበቅ አለበት። መንግስት ላይ ብቻ ማስቀመጥ ሳይሆን ሽንት ቤት ያለበትን ጠይቆ መሄድ ነው። በየቦታ ቆሻሻ ከበፊቱ ተጠርጎ ነው እኛ የምናየው። ጥሩ ነው።
የህዝብ መጸዳጃ ቤቶችን በመገንባት ዘመቻውን በአቅማቸው እንደሚደግፉት የገለጹት የከተማ ነዋሪዎች በዚሁ ተግባር ሁሉም እንዲሳተፍም ጠይቀዋል።
ማድረግ ያለብኝ contribution አደርጋለሁኝ። በተገኘው አጋጣሚ ቦታው ተዘጋጅቶ ሽንት ቤት በየቦታው ከተሰራ ሰው ወደዛ እንዲሄድ በየመንገዱ እንዳይጸዳዳ እንዳይሸና ለማድረግ የበኩሌን እኔም እጥራለሁኝ።
የሚገባንን እናደርጋለን። እኔ በግሌ ከባለቤቴ ጋር ተነጋግረናል እና እኔ ዛሬ አንድ ሳወጣ ወንድሜ ሌላው ደግሞ የተሻለ ሲያወጣ ነው አገራችን የምታድገው። እናውጣ፣ ለኛው ለራሳችን ነው፣ ለኛ ጥቅም ነው፣ ለአንድና ለሁለት ሰው ለግለሰብ ጥቅም አይደለም። ስለዚህ ውጭና ሌላ ሀገር በቴሌቪዥን የምናየውን አገር ትወዳደራለች ብዬ አስባለሁ። ኢትዮጵያ በቅርብ እንደዚህ የምንተባበር ከሆነ።
ህብረተሰብ ከጎን ሆኖ ቢተባበር፣ መንግስትን ቢደግፍ፣ በመንግስት ጎን ቢቆም የበለጠ ደግሞ የአማራ የሆነ ነው የሚሆነው።
የህዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር የተጀመረውን ንቅናቄ እየተሳተፉ ከሚገኙት አካላት መካከል ባለሀብቶች፣ አመራሮችና የተለያዩ ታዋቂ ሰዎች ይገኙበታል።